بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله ذي الجلال وشارع الحلال والحرام، حمدا لمن أرسل خير مرسل لخير أمة بخير الملل. الحمد لله خلق فسوى وقدر فهدى وأخرج المرعى فجعله غثاء أحوى، فالالتجاء لواحد فلا ملك يلاذ به ولا من أرسل، ما لي سوى رب السماوات العلى، فهو المرجى في الشدائد والبلى. الحمد لله خلق فسوى وقدر فهدى وأخرج المرعى فجعله غثاء أحوى. الحمد لله። ውድና የተከበራችሁ የዳዕዋ and Peace ታዳሚያን፣ ዲንህን እወቅ በሚለው አበይት መርኋችን ስር ዛሬም ኢንሻአላህ በአልሐምዱሊላህ ጥያቄዎቻችሁና መልሶቻቸው ኢንሻአላህ ለመገናኘት በቅተናል። الحمد لله أولا وآخرا وظاهرا وباطنا، الحمد لله رب العالمين። እናም አልሐምዱሊላህ አላህ ስብሓነሁ ወተዓላ ወፍቆን ለዛሬው የጥያቄዎቻቸውና መልሶቻቸው ፕሮግራም አላህ ወፍቆናል። الحمد لله رب العالمين። አልሐምዱሊላህ እንበል እስቲ ሁላችንም። አዎ፣ وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار إن الله لغفور رحيم ይላል جل في علاه አላህ ስብሓነሁ ወተዓላ። እናም ይሄ የአላህ ኒዕማ ነው ወንድሞቼ፣ ሁሌም መዘከር አለብን፣ ሁሌም ማስታወስ አለብን፣ ሁሌም ማውሳት አለብን። ሁሌም አላህን ስብሓነሁ ወተዓላ በሰጠን በፈድሉ በኒዕማው ላይ ሁሌ ልንሸክረው ይገባል። وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد ይላል። አላህ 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 እንደዛ ይላል። አዎ፣ وإذ تأذن ربكم لئن شكرتم لأزيدنكم። አላህ ስብሓነሁ ወተዓላ በፈድሉ በረሕመቱ ከሸከራችሁት እጨምርላችኋለሁ ይላል። እምቢ ካላችሁ ካፈነገጣችሁ አላህ ስብሓነሁ ወተዓላ ቅጣቴ አሳማሚ ነው ይላልና ሁሌም አላህን እንሸክረው። አደራ እባካችሁን አላህን ሹክር እናብዛ። ሹክር በምላስ፣ ሹክር በአካል፣ ሹክር በጤና፣ ሹክር በሀብት፣ ሹክር አላህ ስብሓነሁ ወተዓላ በሰጠን ነገሮች ሁሉ ላይ እሱን ልንሸክረው ልናመሰግነው ይገባናል። አዎ፣ المنعم هو الله، الفضل لله جل في علاه። አዎ፣ እንግዲህ አላህ ስብሓነሁ ወተዓላ ሁሉ ኒዕማ ለሱ ነው። የለገሰን እሱ ነው። የሰጠን እሱ ነው። እሱኑ ነው የምንሸክረው፣ እሱኑ ነው አልሐምዱሊላህ የምንለው። አዎን፣ አላህን ብቻና ብቻ ነው ለሰጠን ኒዕማዎች ሁሉ የምናመሰግነው እና ካመሰገን ነው አላህ ይጨምርልናል። እምቢ ካልንና ካፈነገጥንም ግን እሱ ይወስድብናል። ያ ረቢ አትውሰድብን። ያ ረቢ ለሸከርንህ ኒዕማ ጭማሪን እንጠይቀሃለን። ያ ረቢ ረስተነው ወይ ደግሞ ለዘነጋነው ለሰጠህን ኒዕማ ያ ረቢ ይሄው ሹክረን ሊላህ አልሐምዱሊላህ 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 እንላለን። ያ ረቢ ሐምዳችንን ተቀበለን። ያ ረቢ ሹክራችንን ተቀበለን። ያ ረቢ ምስጋናችንን ስማልን። ያ ረቢ ያ አላህ አንተ አዋቂ ነህ፣ አንተ ሰሚ ነህ፣ አንተ በሁሉ ነገር ላይ ቻይ ነህ። ያ ረቢ ከሸካሮች አድርገን፣ ያ ረቢ ከዘካሮች አድርገን፣ ያ ረቢ ካስታዋሾች አድርገን፣ ያ ረቢ ያ አላህ። አዎ እንግዲህ الحمد لله رب العالمين أولا وآخرا وظاهرا وباطنا አልሐምዱሊላህ እንላለን። አልሐምዱሊላህ ኒዕማ አላህ የሰጠን ኒዕማ ብዙ ነው። ቢወሳ ቢወሳ የሚያልቅ አይደለም። አላህን ሁሌ ማውሳት ጭማሪ ያስገኛል። ከአላህ ስብሓንሁ ወተዓላ መራቅ አላህ ስብሓንሁ ወተዓላ እንዲቆጣብን ያደርጋልና ሁሌም እንሸክረው፣ ሁሌም እንዘክረው። ወላሂ የሰጠን ኒዕማ ጤንነት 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 ብቻና ብቻ ቢሆን አልሐምዱሊላህ በቂ ነው። ጤና ያለው አላህ ጤና የሰጠው ሁሉም ነገር ላይ ይደርሳል። ጤና ያጣ የፈለገው ነገር ቢኖረው የትም አይደርስም። ሰላቱን በስርዓቱ መስገድ አይችል። አላህን ስብሓንሁ ወተዓላ በዒባዳው ላይ ሊበራታበት አይችል። አላህ ስብሓንሁ ወተዓላ የሰጠውን ሊበላው አይችል፣ ሊጠጣው አይችል፣ ሊጠቀምበት አይችል። ያ አላህ ሰትረን፣ ያ ረቢ ሰትረን፣ ያ ረቢ ነጃ በለን፣ ያ አላህ ያ አላህ።
አዎ፣ እንግዲህ አንተ ሲሸክሩህ ጨማሪ ነህና ያ ረቢ ጨምርልን። አንተ ሲዘክሩህ ያ ረቢ ዘካሪ ነህና ያ ረቢ ዘክረን፣ ያ ረቢ አስታውሰን፣ ያ ረቢ ከፍ ከፍ አድርገን፣ ያ ረቢ አሳይተኸን አትደብቀን። ያ አላህ፣ ያ ረቢ፣ ያ አላህ፣ ያ ረቢ፣ ያ አላህ፣ አሳይተኸን አትደብቀን። ያ ረቢ ሰጥተኸን አትንፈገን። ያ ረቢ ከፍ አድርገህን ያ ረቢ አታውርደን። ያ ረቢ ዝቅ አታድርገን። ያ ረቢ፣ ያ አላህ፣ የሰጠህንን ጤና የበረካ አድርግልን፣ የዒባዳ አድርግልን፣ ተውፊቅ ያለው አድርግልን። የሰጠህንን ሀብት ሐላሉን አድርግልን። ያ ረቢ የምንበላው የምንጠጣው ሰደቃ የምንሰጥበት አድርገን። ያ ረቢ ኸይር ላይ የምናውለው አድርገን። ያ ረቢ ሐራም ላይ መጥፎ ላይ የምናውለው አታድርገን። ያ ረቢ፣ ያ ረቢ፣ ሁሌም አንተን የሚያስታውሱህ፣ አንተን የሚያመሰግኑህ፣ አንተን የሚሸክሩህ፣ ሁሌም ከአንተ ጋር በሁሉ ሁኔታቸው ላይ ከአንተ ጋር የሚሆኑ አድርገን። ሲከፋቸውም ከአንተ ጋር፣ ሲደሰቱም ከአንተ ጋር። ያ ረቢ ሁኔታችን ሁሉ ያንተው አድርገው። ያ አላህ፣ ያ አላህ፣ አፈንጋጮች አታድርገን። ያ ረቢ ሲደላቸው የሚያፈነግጡ፣ ሲቸገሩ ወደ አንተ የሚመለሱ አታድርገን። ያ ረብ፣ ያ ረብ፣ ያ አላህ፣ ያ ረቢ አንተ በሁሉ ነገር ላይ ቻይ ነህ። ያ ረቢ ሰማያትና ምድርን ፈጥረሃል። ያ ረቢ በሁሉ በውስጣቸው ያለውን ሁሉን ነገር ብቻህን ፈጥረሃል። ያ ረቢ ሁን በሚለው ቃልህ ሁሉም እንዲገኝ አድርገሃል። ያ ረቢ እኛም ከዛ ሁኖች መካከል ነን። ያ ረቢ ቅያማም ስትመጣ እንችን ዱንያ እንደሌለች ታደርጋለህ። ያ ረቢ ተራሮች ይበራሉ። ያ ረቢ ሰማዮች ይሰነጣጠቃሉ። ያ ረቢ ምድሮች ይበናሉ። ያ ረቢ፣ ያ አላህ፣ ያ ረቢ ሰማይ፣ ምድር፣ ፀሐይ፣ ጨረቃ፣ ከዋክብት እንደሌሉ ይሆናሉ። ያ ረቢ የዛን ቀን ያ ረቢ ከፍራቻ ነፃ በደስታ የተሞሉ፣ ያ ረቢ ያንተን ያ ረቢ ሪዳ ያንተን ውዴታ ከተጎናጸፉ ምርጥ ዒባዶች መካከል አድርገን። ያ ሐዩ ያ ቀዩም፣ ያ ረቢ ከምትቀጣቸው አታድርገን። ያ ረቢ ከምታስደነግጣቸው አታድርገን። ያ ረቢ ከምታስከፋቸው አታድርገን። ያ ረቢ ከምታባረራቸው ወግዱ ከምትላቸው አታድርገን። ያ አላህ ከምትቀበላቸው ከምታስደስታቸው፣ ያ ረቢ፣ ያ ረቢ የጀነት ባለቤቶች ከምትላቸው የነቢ ጎረቤቶች ከሚሆኑት አድርጋቸው። ያ ረቢ ከነቢ ሖድ ሰለላሁ ዐለይሂ ወሰለም ከሚጠጡት አድርገን። ያ ረቢ ያ ከዛ በኋላ ጥም የሌለበትን መጠጣት የሚጠጡትን ምርጥ ባሮች ከሚሆኑት አድርገን። ያ ረቢ ነቢይ ሰለላሁ ዐለይሂ ወሰለም ከሆዳቸው ላይ ከሚያባረሯቸው ሱሕቀን ሱሕቀን ከሚባሉት ያ ረቢ አታድርገን። ያ ረቢ በአርሳት ምድር ያ ረቢ በአንተ ጥላ ስር ከሚጠለሉት ምርጥ ባሮችህ አድርገን። ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ፣ ያ ከሪም፣ ያ ረሕማን፣ ያ ረቢ፣ ያ አላህ። በዚያ በጭንቅ ቀን፣ በዛ ህፃናት በሚሸብቱበት ቀን፣ በዛ እርጉዝ ሴቶች በሚያስወርዱበት ቀን፣ ያ ረቢ በዛ እናት ልጇን ልጅ እናቱን በሚሸሽበት ቀን፣ ያ ረቢ ጭንቅ በሚበዛበት ቀን፣ ያ ረብ ጀሀነም ተቆጥታ ቁጣዋ አደጋ ሆኖ ሰዎችን ልትበላ በምታጉረመርምበት ቀን፣ ያ ረብ፣ ያ ረብ ወኡዝሊፈት ልጀነቱ ሊልሙተቂን፣ ያ ረብ ወደ ጀነት ከሚቃረቡት አድርገን በዛ ቀን። ያ ረቢ ሚዛናችንን ከፍ የሚል፣ ያ ረቢ ኪታባችን በቀኝ የሚሆን፣ ያ ረብ ከሰው ሐቅ ነፃ አድርገን። ያ ረቢ፣ ያ አላህ፣ ያ ረቢ፣ ያ አላህ፣ ያንን የጭንቅ ቀን፣ ያ ረቢ ያንን የጭንቅ ቀን፣ ያ ረብ ባንተ ጥላ ስር ከሚጠለሉት ከሰባቱ አይነቶችና ወይ ደግሞ ከሌሎቹ ያ ረቢ ከነሱ ከትበን። ያ አላህ፣ ያ አላህ፣ ያ አላህ ይህንን ሁሉ እንጠይቅሃለን። ያ ረቢ አንተ ሁሉን ጥያቄዎቻችንን የሚመልስ አንተ ነህ። በአንተ ጋር ብዛት የላቸውም። ለእኛ ብዙ ቢሆኑም አንተ ዘንድ ምንም ከምንም የሉም፣ ብዛትም የላቸውም። ምክንያቱም አንተ አርሐመ ራሒሚን ነህ። አንተ ለባሮችህ እጅግ ሩህሩህ በጣም አዛኝ ነህ። ያ አላህ፣ ያ አላህ፣ ያ ከሪም፣ ያ ረቢ ተቀበለን። ያ ረቢ ተቀበለን። ያ ረቢ እናት አባቶቻችንን ያ ረቢ ታረቅልን። ያ ረቢ በህይወት ያሉትንም፣ ያ ረቢ በህይወት የሌሉትንም፣ ያ ረቢ ታረቅልን። ያ ረብ በህይወት ያሉትን በተውሂድ ላይ፣ በአንተ ውዴታ ላይ፣ በነቢ መንገድ ላይ፣ በሰሓቦች ፈለግ ላይ ያ ረቢ የሚኖሩ አድርግልን። ያ ረቢ በሱ መንገድ ላይ የሚኖሩ አድርግልን። ያ ረቢ የሞቱትን በተውሂድ ላይ ያ ረቢ ታረቅልን። ቀብራቸውን የጀነት ጨፌ አድርገው። ያ ረቢ ያ አላህ ያ ረቢ የታመሙ እህት ወንድሞቻችንን ያ ረቢ ፈውሱን አፋጥንላቸው። ያ ረቢ የታመሙብን ኡስታዞችም ይሁኑ መሻይኾችም ይሁኑ እህት ወንድሞቻችን ሳሊሖችም ደጎችም ምርጦችም አንተ የወደድካቸውም ያ ረቢ በአንተ ሁኔታ ላይ ችግር ላይ ያሉትን ሙእሚናኑን ሁሉ ያ ረቢ ፈውስልን። ያ ረቢ ስንቱ እህቶቻችን ያ ረቢ ዱዓ አድርጉልን እያሉ ነው። ያ ረቢ አንተ ታውቃቸዋለህ፣ እኛም እናስታውሳቸዋለን። ያ ረቢ አንተ ውስጣቸውን ታውቃለህና ያ ረቢ ፈውስልን፣ ያ ረቢ ፈውስልን። ያ ረቢ ሽፋቸውን ያ ረቢ ፈጣን አድርግልን። እነሱ ከተመኙት በላይ በአንተ ዘንድ ጥሩ በሆነው ሁኔታ ያ ረቢ ፈውሳቸው፣ ያ ረቢ ፈውሳቸው። ያ ረቢ እናት አባቶቻችንን፣ ያ ረቢ እህት ወንድሞቻችንን፣ ያ ረቢ ዘመዶቻችንን፣ ያ ረቢ ወዳጆቻችንን፣ ያ ረቢ የኢስላም እህትና ወንድሞቻችንን ያ ረቢ ፈውስልን። ያ ረቢ የአልጋ ቁራኛ ሆነዋል። ያ ረቢ ያንተን ረሕመት እየከጀሉ ነው። ያ ረቢ እኛም በራሳችን ሳይሆን በአንተ ፈድል ነው ጤና ያገኘ ነው። ያ ረቢ እነሱንም ጤናቸውን መልስላቸው። ያ ረቢ እነሱም እኮ እንደኛው ሁሉ ያ ረቢ ሰላም ነበሩ፣ ጤና ነበሩ። እንደኛው ይኸው ይከታተሉ ነበር። ያ አላህ ይናገሩ፣ ይጫወቱ፣ ይሄዱ፣ ይወጡ፣ ይገቡ፣ ሁሉን ኸይር ሁሉ ያ ረቢ ሁሉን በጤነኛ የሚያደርገውን ሁሉ ያደርጉ ነበር። ያ ረቢ ያንተ ሙከራ ሆኖ ያ ረቢ አልጋ ላይ ወደቁ። ያ ረቢ ወይ ደግሞ እየሄዱም ሆነው የታመሙ ሆኑ። ያ ረቢ ፈውሳቸው። ያ አላህ ያ አላህ ያ አላህ ያ አላህ ያ ረቢ ፈውሳቸው። ያ ረቢ وإذا مرضت فهو يشفين። ያ ረቢ አንተ ነህ ሽፋ፣ በሽፋው ባለቤትም አንተ ነህ። ያ ረቢ ሽፋ አድርጋቸው። ያ ረቢ ፈጣኑን አምጣላቸው። ያ ረቢ የተሟላውን አድርግላቸው። ያ አክረመል አክረሚን። ያ ረቢ ከኛ መካከል ዕዳና ብድር ተከምሮበት ተቆልሎበት እንቅልፍ በሌሊት ነስቶት በቀን ደግሞ በእፍረትና በውርደት ተዳርጎበት ያ ረቢ ያ አላህ እየሄደ ነው። ያ ረቢ እሱንም ያ ረቢ ፈረጃውን አምጣለት። ያ ረቢ ካለበት ብድርና ያ ረቢ ካለበት ዕዳ ያ ረቢ ነፃ አድርገው። ያ ረቢ አንተው ክፈልለት። ያ ረቢ አንተው ክፈልለት። ያ ረቢ ያ አላህ ያ ረቢ ፈርጀው። ያ ረቢ ስንቱ ጭንቅ ውስጥ ነው ያለው በተለያዩ ችግሮች። ያ ረቢ የአንተ ረሕመት ሰፊ ነው። ያ ረቢ ከችግሮቻቸው እያንዳንዱን ያ ረቢ አደራ ያሉንንም አደራ ያላሉንንም ያ ረቢ ሁሉንም ያ ረቢ ወንድም እህቶቻችንን ሙስሊሙን ሁሉ እናት አባቶቻችንን ካሉበት ችግር በየችግራቸው አይነት ያ ረቢ ያ አላህ ያ ረቢ ፈርጃቸው። ያ ረቢ ያ አላህ ፈርጃቸው። ያ ረቢ ከችግሮቻቸው አውጣቸው። አንተ በሁሉ ነገር ላይ ቻይ ነህ። አንተ ምንም የሚሳንህ የለም። ያ ረቢ ሰማያትን እንደ በሁን ቃሉህ ፈጠርካት። ያ ረቢ እንደዚህ ከፍ ያለውን ሰማይ ያለ ምሰሶ አቆምከው። ያ አላህ እቺ ምድር በስፋቷ ቀጥ አደረግካት። ያ ረቢ ያ አላህ ቀንና ሌሊትን አፈራረከው። ያ አላህ በዚህ ኢማናችን ላንተ በመስገዳችን፣ ላንተ በመጾማችን፣ ላንተ ተውሂድ በማድረጋችን፣ ላንተ ዘካ በመስጠታችን፣ ያ ረቢ ላንተ ሐጅ በማድረጋችን ያ ረብ ያ ረቢ በዚህ ተወሱል እንሆናለን። ያ ረቢ ያ ረቢ መፍትሄውን አምጣላቸው በያሉበት በየሁኔታቸው። ያ ረቢ ፈርጃቸው። ያ ረቢ ከችግሮቻቸው አውጣቸው። ያ ረቢ ባለ ሀጃዎችን ሁሉ ሀጃዎችን ኸይር የሆነውን ሁሉ ያ ረቢ ሙላላቸው። ያ ረቢ አሳካላቸው። ያ ረቢ አሳካላቸው። يا أكرم الأكرمين، يا أجود الأجودين، يا قيوم السماوات والأراضين، يا من بيده ملكوت كل شيء، يا من بيده أمر كل شيء، يا من إذا أراد لشيء أن يقول له كن فيكون. يا الله، يا كريم، يا رحمن، يا رحيم، يا ودود، يا ودود، يا ودود، يا ذو العرش المجيد، يا مبدئ ويا معيد، يا فعال لما تريد، يا أكرم الأكرمين، يا رب يا رب አሳካልን። يا رب ተቀበለን። اللهم تقبل دعاءنا، اللهم بلغنا منانا وأعطنا سؤلانا، اللهم بلغنا منانا وأعطنا سؤلانا، اللهم بلغنا منانا وأعطنا سؤلانا يا أكرم الأكرمين. ያ ረቢ ሓጃዎቻችንን በውስጣችን ታውቃቸዋለህ፣ ባንናገራቸውም ታውቃቸዋለህ። ያ ረቢ ሓጃዎች አሉን። ያ ረቢ እንዲሳኩ የምንመኝላቸው፣ ያ ረቢ የምንወዳቸው፣ ያ ረቢ ሌት ተቀን ስለነሱ የምናስብ፣ ስለነሱ የምንንቀሳቀስ ብዙ ሀጃዎች አላን። ሁላችንም በየቤታችን በየሁኔታችን በያለንበት ያ ረቢ ሀጃዎቻችንን ለዱንያችንና ለአኺራችን ኸይር እንዲሆን አድርገህ ያ ረቢ አሳካልን። ለዱንያችንና ለአኺራችን ኸይር እንዲሆን አድርገህ ያ ረቢ አሳካልን። ያ ረቢ አሳካልን። ያ ረቢ አሳካልን። ያ ረቢ ክፉውን ከኛ አርቀው፣ እኛንም ከክፉ ነገር አርቀን። ያ ረቢ ክፉውን ከኛ አርቀው፣ ያ ረቢ እኛንም ከክፉ ነገር አርቀን። ያ ረቢ ክፉውን ከኛ አርቀው፣ ያ ረቢ እኛንም ከክፉ ነገር አርቀን። يا حي يا قيوم يا ذا الجلال والإكرام يا ذا الطول والإنعام يا رب العالمين። ያ ረብ፣ ያ ረብ፣ ያ ረቢ ይችን ዱንያ በኢማን በኢስላም የምንኖርባት፣ በመጨረሻው በአኺራ በምንሞትበት ሰዓት ላኢላሃ ኢለላህ የሚወፈቁ አድርገን። እቺ ቃል የመጨረሻችን ቃል አድርግልን። ቀብራችንን የጀነት ጨፌ አድርግልን። ያ ረቢ መግቢያችንን ጀነተል ፊርደውስ አድርግልን። ያ አላህ፣ ያ አክረመል አክረሚን፣ ያ ረቢ የዕልምን መንገድ ያ ረቢ ገር አድርግልን። ያ ረቢ የእውቀትን መንገድ ገር አድርግልን። በሱ ላይም የምንጸና አድርግልን። ያ ረቢ በሱም የምንመነዳ አድርገን። ያ ረቢ ባወቅነው የምንሰራ አድርገን። ያ ረቢ ሰይጣኖች የሰዎችና የጅኖች እየተጠናወቱን ነው። ያ ረቢ ከኛ አርቃቸው። ያ ረቢ ከማዕስያ፣ ከኃጢአት፣ ከክፉ ነገር ሁሉ አርቀን። ያ ረቢ ልባችንን ጥርት አድርግልን። ያ አላህ ያንተ ምርጥ ባሮች እንደሆኑት አድርገን። ያ ረቢ እንደ ምርጥ ባሮች ሁሉ አድርገን፣ ከምርጥ ባሮች ከትበን። ያ አላህ፣ ያ አላህ፣ ያ ረቢ ሰላትን ገር አድርግልን። ያ ረቢ ሰላትን ገር አድርግልን። ያ ረቢ ቁርአንን ገር አድርግልን። ያ ረቢ ጾምን ገር አድርግልን። ያ ረቢ ሰደቃን ገር አድርግልን። ያ ረቢ ኸይርን ሁሉ የሆነውን ስራ ሁሉ ገር አድርግልን። የምንሰራው አድርገን፣ በሱም የምንመነዳ አድርገን። ያ አላህ፣ ያ አላህ፣ ያ አላህ፣ ያ ከሪም፣ ያ አክረመል አክረሚን፣ ያ አጅወደል አጅወዲን፣ ያ ረቢ ስማን። ያ ረቢ ዱዓችንን ተቀበለን። ያ ረቢ ዱዓችንን ተቀበለን። ያ ረቢ እስትጃባ አድርግልን። ያ ረቢ እስትጃባ አድርግልን። ያ ረቢ እስትጃባ አድርግልን። ያ ረቢ እስትጃባ አድርግልን። يا حي يا قيوم يا ذا الجلال والإكرام يا ذا الطول والإنعام يا رب العالمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير። እሺ እንግዲህ ውድና የተከበራችሁ ውድ ወንድሞቼና እህቶቼ፣ አላህ ሱብሓነሁ ወተዓላ ይህንን የጀመርነውን ዒባዳችንን ያ ረቢ ወደ ኸይር በኸይር ያ ረቢ የሚከተምልን አርግን፣ ኻቲማችንን ሑስና አርግልንና ያ ረቢ ይህን የጀመርነውን በደግ ደግ የምንናገር አርገን ያ ረቢ፣ ያ አላህ፣ ያ ሐዩ ያ ቀዩም። እንግዲህ በዛሬው ጥያቄ በመጀመሪያው ጥያቄ እንጀምራለን። የመጀመሪያው ጥያቄ ምን ይላል? አንዲት ሴት ጸጉሯን በራሷ ወይንም በሰው ጸጉር በሆነ መቀጠል ይፈቀዳል ወይ የሚል ጥያቄ ነው። እንግዲህ ይሄ ጥያቄ እጅግ ፈተና በዚህ በበዛበት ዘመን ብዙ ወንድምና እህቶቻችን በሰው ጸጉር ጸጉራቸውን መቀጠል በጀመሩበት፣ ወይ በራሳቸው ጸጉር ወይ በሌላ ሰው ጸጉር፣ ይሄ ነገር ሸሪዓችን ምን ይለዋል? ምን መፍትሄ አለው? ምን መልስ ይሰጥበታል? ጸጉር አትቀጥሉ ተብሏል። የተከለከለው ቬሎ ብቻ ነው ወይንስ ይሄው አሁን human hair የሚባል በላ መጥቷል። ይሄ ደግሞ እንዴት ይታያል የሚለው ነው የመጀመሪያው ጥያቄ። ያ አላህ። እናም እስቲ ያ ረቢ አላህ ተቀበለን። ያ ረቢ ያ አላህ ከልባችን ያ ረቢ ዱዓ ያደረግን አርገንና ያ ረቢ ተቀበለን ያ አላህ። እሺ እንግዲህ ይሄንን ጥያቄ ዑለማዎች ተጠይቀው የመለሱትን መልስ እንመለከታለን ማለት ነው። በርካታ ዑለማዎች፣ ቀደምት ዑለማዎችና በዚህ ዘመን ያሉ ዑለማዎች ከሐዲስና ከሱና ወይ ደግሞ ከነቢ ሰለላሁ ዐለይሂ ወሰለም አባባሎች ይመልሱልናል። ምን ይላል ለዚህ ጥያቄ? لا يجوز للمرأة أن تصل شعرها بشعر آخر باتفاق العلماء لما جاء من الوعيد في وصل الشعر። ምን ይላሉ? አንዲት ሴት በራሷ ጸጉር ይሁን በሌላ ሴት ጸጉር ጸጉሯን መቀጠል ይቻላል ወይ ለሚለው ጥያቄ لا يجوز للمرأة أن تصل شعرها بشعر آخر باتفاق العلماء። በዑለማ አጠቃላይ ስምምነት አንዲት ሴት ጸጉሯን በሌላ ጸጉር መቀጠል አይፈቀድላትም ይላል። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም እጅግ አስጠንቃቂ በሆኑ ንግግር ተናግረውበታል። ሐዲታቸው በዚህ ተላልፈዋል። فقد روى البخاري ومسلم وعن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: لعن الله الواصلة والمستوصلة والواشمة والمستوشمة ብለዋል። ሰለዋቱ ረቢ ወሰላሙ ዐለይህ። የአላህ እርግማን ይውረድባቸው። እነማንን? ያ ረቢ ያ አላህ ከዚህ እርግማን ጠብቀን ያ አላህ። አልዋሲለተ ወልሙስተውሲላ፣ ጸጉር የምትቀጥል ለራሷ የምታስቀጥልና የምትቀጥልላትም ሴትዮ፣ የምትሰራላትማ እና የምታሰራዋም ሁለቱም የተረገሙ ናቸው ብለዋል። ከአላህ ረህመት የተባረሩ ናቸው። ነስአሉላህ ሰላመተ ወልዓፊያ። ወልዋሽመተ ወልሙስተውሽመ፣ ጸጉሯን ያ አላህ አሁን tattoo ምን ምን እየተባለ ንቅሳት በየአይነቱ ሆኗል። ይሄ ሁሉ ነቢ ሰለላሁ ዐለይሂ ወሰለም ረግመዋቸዋል ማለት ነው። وروى مسلم عن جابر بن عبد الله رضي الله عنهما قال: زجر النبي صلى الله عليه وسلم أن تصل المرأة برأسها شيئا. ነቢይ ሰለላሁ ዐለይሂ ወሰለም አውግዘዋል። ምንድን ነው ያወገዙት? أن تصل المرأة برأسها شيئا፣ አንዲት ሴት በጸጉሯ ምንንም ነገር መቀጠልን አውግዘዋል። ነቢይ ሰለላሁ ዐለይሂ ወሰለም ናቸው ያወገዙት፣ صلوات ربي وسلامه عليه። ويدخل في ذلك ما لو وصلت شعرها بشعرها الذي قصته قبل ذلك. وقد صرح بهذا الفقهاء الحنفية والمالكية والشافعية. ምን ይላሉ ዑለማዎች? ይሄን ጸጉር ከራሷ የቆረጠችው ጸጉር እንኳን ቢሆን ምናልባት ረጅም ሆኖ አንድ ጊዜ ቆርጣው ከዛ በኋላ አስቀመጠችውና እንደገና መልሳ ልትቀጥልበት ፈለገችና ብትቀጥልበት ይሄም ከዛው ስር ይጠቃለላል ብለዋል። በዚህ ደግሞ ዑለማዎች ሻፊዕያዎች፣ ማሊክያዎች እና ሐነፊያዎች በዚህ ላይ ተናግረዋል። ግልጽ በሆነ አነጋገር ከልክለውታል። ففي فتوى الهندية ووصل الشعر بشعر الآدمي حرام። በዚህ ፈትዋ ምን ይላሉ? የአንዲትን በሰው ልጅ ጸጉር፣ human hair አሁን የምትሉት ማለት ነው። በሱ ጸጉር ጸጉርን መቀጠል ሐራም ነው። سواء كان شعرها أو شعر غيرها፣ ወይ የራሷ ጸጉር ይሁን ወይ የሌላ ሴት ጸጉር። አሁን ለምሳሌ ከህንድ ሀገርና ከተለያዩ ሀገሮች ሰዎች እያስመጡ አሁን መቀጠል በበዛበት ፊትና በሆነበት የካፊር ሴቶች በሚሰሩት አይነት ሁኔታ የኛ የሙስሊም ሴቶች እንደዛ ማድረግ የለባቸውም። ያ አላህ ወንድሞቼ፣ እኛ ሙስሊሞች ነን። አላህ ሱብሓነሁ ወተዓላ ምርጥ አድርጎ ፈጥሮናል፣ ልዩ አድርጎ ፈጥሮናል። አላህ ሱብሓነሁ ወተዓላ ከሌሎች ልዩ አድርጎናል። ለምንድን ነው ካፊሮችን እኛ የምንመሳሰልባቸው? ነስአሉላህ ሰላመተ ወልዓፊያ። አላህ ሰላምና ነጃ ይበለን። ነቢይ ሰለላሁ ዐለይሂ ወሰለም لتتبعن سنن من كان قبلكم حذو القذة بالقذة፣ ያ አላህ፣ ذراعا بذراع، أو كما قال صلى الله عليه وسلم شبرا بشبر أو ذراعا بذراع ولو دخلوا جحر ضب لدخلتموه. قالوا يا رسول الله، قالوا يا رسول الله። ሰሓባ እጅግ በጣም ተገረሙ። ሁኔታው ምንድን ነው? ይሄንን ሁሉ ያመጣው እኛ ይሄ እንደዚህ ነገር የሆነው ምንድን ነው የሚል አባባል ጠየቁ ሰሓባ ረዲየላሁ ዐንሁም ወአርዳሁም። ነቢይ ሰለላሁ ዐለይሂ ወሰለም ከእናንተ በፊት ያለፉ ህዝቦችን ሱናዎች ትከተላላችሁ። ያ አላህ፣ የደብ ጉድጓድ ቢገቡ እንኳን ተከትላችኋቸው ትገባላችሁ አሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። ያ አላህ፣ በአይናችን ያየንበት ዘመን ላይ ነን። ያ አላህ፣ ያ ረቢ ሰትረን ያ ከሪም። ሙእሚን ሴት፣ ሙእሚን ወንድ የራሳችን የሆነ መለያ አለን። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ነቢ ምን አድርገዋል? ሰለዋቱ ረቢ ወሰላሙሁ ዐለይህ። ሰሓባ ምን ሰርተዋል? የነቢ ሰለላሁ ዐለይሂ ወሰለም ባልተቤቶችና የሰሓባ ሚስቶች ወይ ደግሞ ሴቶችና ልጆቻቸው እንዴት ሆነዋል? እንዴት ነው ያሳለፉት ብለን መጠየቅ ስንችል ይሄው ካፊሮችን እየተከተልን የነሱ መሳዮች ሆነናል። ነቢይ ሰለላሁ ዐለይሂ ወሰለም እንደዛ ባሉ ጊዜ፣ የደብ ጉድጓድ ይገባሉ ባሉ ጊዜ ነቢይ ሰለላሁ ዐለይሂ ወሰለም ሰሓባ ገረማቸውና ያ ረሱለላህ፣ ገረማቸውና አልየሁዱ ወነሳራ እንዴ ያ ረሱለላህ፣ ክርስቲያኖችንና አይሁዶችን ነው እንዴ ብለው ጠየቁ ሰሓባ ረዲየላሁ ዐንሁም ወአርዳሁም። ቃለ ፈመን፣ ቃለ ፈመን። ያ አላህ ሰትረን፣ ያ አላህ፣ ያ ረቢ ነጃ በለን ያ አላህ። አዎ፣ ነቢይ ሰለላሁ ዐለይሂ ወሰለም ታዲያ ማንን ነው አሉ። ሰው ከነሱ ውጭ ማን አለ አሉ። ላ አላህ يا رب ستረን፣ يا رب ستረን፣ يا رب ستረን። አሁን እንግዲህ ወንድሞቼና እህቶቼ፣ አንቺ እህቴ ሆይ፣ አንቺ ልጄ ሆይ ጸጉርሽን አትቀጥይ። አላህ የሰጠሽ ይበቃሻል። الحمد لله رب العالمين። ውበት ከውስጥ ነው እንጂ ከውጭ አይደለም። ውበት በኢማን ነው እንጂ በፊት ላይ አይደለም። ውበት በተቅዋ ነው እንጂ በቀጠልሽው ጸጉር አይደለም። አንተ ወንድሜ ሆይ እህትን በዚያ ነገር ላይ አታስገድዳት። ወንድሜ ሆይ እህትን ወደዚያ ነገር አትገፋፋት። ወንድሜ ሆይ አዎን በነገር እየነካካሃት በጸጉሯ እየሰደብካት ሄዳ እንድታስቀጥል አታድርጋት። ስንት ባለጌ ወንድ አለ። ነስአሉላህ አሰላመተ ወልዓፊያ። አዎ ስንቱ እየነካካት በነገር እየተነኮሳት በጸጉሯ እየሰደባት ጸጉሯ ስራ አጭር ስለነበረ አዎን ሄዳ በጸጉር አስቀጥላ ራሷን እንድታጽናና የምትገፋፋ ስንት ደካማ ሴት አለች። አትንካት፣ አትንካት። ያ አላህ ነቢይ ሰለላሁ ዐለይሂ ወሰለም ፈኢምሳኩም ቢማዕሩፍን አው ተስሪሑን ቢኢሕሳን ነው ያሉት ሰለዋቱ ረቢ ወሰላሙ ዐለይሂ። ሴትን የምታስተዳድረው በማዕሩፍ በህግና በደንቡ በሸሪዓው ነው የምታስተዳድራት እንጂ ያልከሆነ ካልሆነ አትነካካት፣ አትጎትጉቷት፣ አትኮንኩናት። በራሷ ከራሷ ውጭ በሆነ ነገር ጸጉሯን እሷ ወዳ አይደለም ረጅም አጭር እንዲሆን ያደረገችው አላህን የለገሳት ጀለ ፊ ዑላህ ለሕክማው እሱ ለፈለገው ሕክማ። እናም አትንካት፣ አትነካካት፣ ተዋት። እሺ ከተስማማች በስርዓቱ ያዛት፣ ካልሆነችልህ በሐላል እንደተቀበልካት በአላህ ቃልና በነቢይ ሰለላሁ ዐለይሂ ወሰለም ቃል እንዳገባሃት ሁሉ ወደ ቤቷ መልሳት። አለቅ። አው ነቢ አላህ ያለው ፈኢምሳኩም ቢማዕሩፊን አው ተስሪሑን ቢኢሕሳን፣ ደጉ ለህላት ተሰናበታት በሰላም። ስለዚህ አላህ ይጠብቀንና እኛም እህቶች ወንድሞች መተባበር አለብን በዚህ ጉዳይ ላይ። ስለዚህ እህቴ አይፈቀድልሽም፣ ጸጉርሽን እንዳትቀጥይው፣ በ human hair ይሁን በፈለገው ይሁን በጨርቅም ይሁን እንዳትቀጥይው እንዳትቀጥይው። በምንም ነገር መቀጠል ክልክል ነው ብለዋል። ምን ይላሉ? قال المجد ابن تيمية شيخ الإسلام لا يجوز للمرأة أن تصل شعرها بشعر آخر من آدمي أو غيره مطلقا. انتهى من صحيح الفروع في المجلد الأول في الصفحة 159. እንዲህ ብለዋል አልመጅድ እብን ተይሚያ ሼኹ ልእስላም ረሕመቱላሂ ዐለይህ። አንዲት ሴት ጸጉሯን በራሷ ጸጉር ይሁን በሌላ ጸጉር መቀጠል የሰው ጸጉርም ይሁን የሰው ያልሆነ ጸጉርም ይሁን መቀጠል አይፈቀድላትም ብለዋል። والحاصل أنه لا يجوز للمرأة أن تصل شعرها بشعر آخر። በአጠቃላይ አነጋገር አንዲት ሴት ጸጉሯን በሌላ ጸጉር መቀጠል አይፈቀድላትም። ولو كان شعر نفسها የራሷ ጸጉር እንኳን ቢሆን ዛሬ ቆርጣው የዛሬ ዓመት የዛሬ 2 ዓመት ልቀጥለው ብትል አይፈቀድላትም። لعموم الأحاديث في تحريم الوصل ሐዲሶቹ የሚያመላክቱት ሐራም ወደ መሆኑ ነው። ولا يبيح ذلك كونها تريد زيادة كثافته። እንግዲህ በዚህ አይነት መልኩ ዑለማዎች ያስረዱናል ማለት ነው። አላህ ስብሓነሁ ወተዓላ ሰላምና ነጃ ይበለን። يا الله يا حي يا قيوم يا ذا الجلال والإكرام። እሺ እንግዲህ በዚህ አይነት መልኩ ነው ዑለማዎች ፈትዋዎቻቸውን የሰጡት። እኛም ደግሞ ከዑለማዎቻችን የሰጡንን ፈትዋ በቀጥታ ተቀብለን እንሰራበታለን ማለት ነው። ከሰራንበት አላህ ዘንድ ምንዳውም አጅሩም አለን። እምቢ ካልን የአላህ ቅጣትና ሙከራ ይጠብቀናል ማለት ነው። አላህ ፈተናውን አያውርድብን። በዚህ አይነት መልኩ እንግዲህ የተከለከለ በመሆኑ ልንጠነቀቅ ይገባናል ማለት ነው። አላህ ስብሓንሁ ወተዓላ ከሚጠነቀቁት ምርጥ ባሮቹ አላህ ስብሓንሁ ወተዓላ ያድርገንና ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ይሄ የመጀመሪያው ጥያቄ። በአጠቃላይ እንግዲህ ምን ይላሉ? ወለዚ እክታረሁ ሼክ ምን ይላሉ? እክተለፈ አልፉቃሃኡ ፊ ጀዋዝ ነዘር። ይሄ ሌላ ነገር ነው። አንድ ሰው ይሄ እንግዲህ ለወንዶች ነው። የተቆረጠ ጸጉርን ሄጄ ማየት ይፈቀድልኛል ወይስ አይፈቀድም የሚለው በዚህ ውስጥ አጠቃለውታል። اختلف العلماء في جواز النظر الرجال الأجانب لشعر المرأة المنفصل عنها حال حياتها، فحرم ذلك الحنفية والشافعية وأجاز المالكية والحنابلة. وينظر الدر المختار مع ابن عابدين، حاشية الصاوي على شرح الصغير، مغني المحتاج، كشاف القناع እና ሌሎችም ኪታቦች። والذي اختاره الشيخ محمد بن عثيمين رحمه الله፣ ሼኻችን رحمة الله عليه فقيه الأمة رحمة الله عليه ምን ይላሉ? እብን ዑሰይሚን رحمة الله عليه የእሳቸው ምርጫ أنه إذا كان الشعر لمرأة معينة يعرفها الرجل فيحرم النظر إليه፣ የሚያቃት ሴት ብትሆንና ያ ጸጉር ተቆርጦ እሷ የሌለችበት ቢሆን፣ ከእሷ የተለየም ቢሆን ማየቱ አይፈቀድለትም ይላሉ። ሌላው ደግሞ أما إذا كان شعر امرأة غير معينة فلا يحرم النظر إليه፣ የማያውቃትና የማትታወቅ ሴት ከሆነ አይከለከልም ይላሉ። የተቆረጠና ከየት ከሷ የተለየ ጸጉር፣ ልክ አሁን የ human hair እንደሚሉት የሚሸጠው ማለት ነው። انظر تعليق الشيخ محمد بن عثيمين على قواعد ابن رجب، المجلد الأول، الصفحة 16. والله تعالى أعلى وأعلم. እንግዲህ የመጀመሪያው ጥያቄ ይሄ ነው። ሁለተኛው ጥያቄ ምንድን ነው የሚለው? ቀብሮችን ማሳመር እንዴት ይታያል? በሊሾ ይሁን በሲሚንቶ ይሁን በተለያዩ ነገሮች ቀብሮችን ማስተካከል እንዳይበላሹም ይሁን ወይ ለማሳመርም ይሁን ወይ ለሌላ ነገር እንዴት ይታያል የሚለው ነው። للقبر في الشريعة الإسلامية قدر كبير من الحرمة، لا يجوز لأحد التهاون فيه ولا الاعتداء عليه، حتى لقد حرم النبي صلى الله عليه وسلم الجلوس على القبر تحريما شديدا. فقد جاء عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لأن يجلس أحدكم على جمرة فتحرق ثيابه فتخلص إلى جلده خير له من أن يجلس على قبر. رواه مسلم. ኢማም ሙስሊም በዘገቡት፣ ከአቢ ሁረይራ رضي الله عنه በዘገቡት ሐዲስ ነቢያችን صلى الله عليه وسلم አንዳችሁ ይላሉ ሲያስጠነቅቁ፣ የቀብርን ክብር ሲናገሩ ነቢያችን صلى الله عليه وسلم አንዳችሁ እሳት ላይ ተቀምጦ ልብሱን አቃጥሎ ያ እሳት ወደ ገላው አልፎ ገላሁን ቢያቃጥለው ይሻለዋል ቀብር ላይ ከሚቀመጥ ብለዋል። صلوات ربي وسلامه عليه። ስንታችን ነው ቀብር ላይ እየረገጠ የሚያልፍ? نسأل الله السلامة والعافية። لكن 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 وما أدراك ما بعد لكن وضع شاخص عند رأس القبر كما وضع النبي صلى الله عليه وسلم علامة عند قبر الصحابي الجليل عثمان بن مظعون، رواه أبو داود. يقول النووي: السنة أن يجعل عند رأسه علامة شاخصة من حجر أو خشبة أو غيرها، هكذا قاله الشافعي والمصنف يعني الشيرازي وسائر الأصحاب. انتهى المجموع، وانظر جواب إلى كذا وكذا. ምን ይላሉ ነቢያችን ምን ይላሉ? እንግዲህ ዑለማዎች ነቢያችን صلى الله عليه وسلم በዑስማን እብን መዝዑን ቀብር ላይ በስተራስጌው በኩል شاخص ወይ ደግሞ ምልክት አድርገዋል። በስተራስጌ በኩል ነው ያስቀመጡት። ልብ በሉ። እንደዛ ከሆነ ይፈቀዳል። ከዚህ ውጪ ሌላ ጉዳይ አለበት ማለት ነው። ምን ይላሉ? رفع القبر قدر شبر فقط ولا يزاد عليه፣ ቀብርን ከፍ የምናደርገው በስንዝር ያክል ብቻ ይሆናል ብለዋል። نعم، هكذا كان قبر رسول الله صلى الله عليه وسلم፣ የነቢያችን صلى الله عليه وسلم ቀብለም ቀብር እንደዚህ ነበረ። يقول ابن قدامة رحمه الله፣ እብኑ ቁዳማ ምን ይላሉ? يرفع القبر عن الأرض قدر شبر ليعلم أنه قبر። አንድ ቀብር ሲቆፈር ከምድር በላይ አንድ ስንዝር ያህል ከፍ ተደርጎ ይቆለልበታል። ያም የሚደረገው ቀብር መሆኑን እንዲታወቅ ነው። فيتوقي ويترحم على صاحبه፣ ያንን ቀብር ለመጠንቀቅና ሳሂቡን በቀብሩ ውስጥ ያለውን ሰው አላህን سبحانه وتعالى እንድንለምንለት ነው። ولا يستحب رفع القبر إلا شيئا يسيرا፣ ከዛ በላይ ትንሽ ብቻ እንጂ ከዛ በላይ ከፍ ማድረግ አይፈቀድም ይላሉ። አማ ከዚህ ውጭ ያለው ግን ሌሎችም ነገር ከተናገሩ በኋላ وينبغي إحاطة المقبرة كلها بسور يحفظها ويميزها عن حولها። ቀብርን በአጥር ቢከበብ ችግር የለውም። ቀብሮች አጠቃላይ እዛ አካባቢ የተቀበሩት ሁሉ አንድ ላይ በሆነ አጥር ውስጥ ቢሆኑ ምንም ችግር የለውም ይላሉ። ምክንያቱም ሰዎች እንዳይረጋግጧቸውና እንስሳቶች ገብተው እንዳይረጋግጧቸው። ነገር ግን ከዚህ ውጪ ያልተፈቀደው ነገር ምንድን ነው የሚለውን رفع القبر عن الأرض أكثر من شبر بدليل قول النبي صلى الله عليه وسلم لعلي بن أبي طالب لا تدع تمثالا إلا طمسته ولا قبرا مشرفا إلا سويته ብለዋል ነቢይ ሰለላሁ ዐለይሂ ወሰለም። አልይም በላኩት ጊዜ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉት? ሐውልት ካገኘህ አውድመው አሉት። ወይ ደግሞ ከፍ ያለ ቀብር ካገኘህ አስተካክለው ብለውታል። እንግዲህ ሌላው ነገር ምንድን ነው? البناء على القبور፣ በቀብሮች ላይ ደሪሕና የመሳሰሉትን መገንባት፣ أي بناء كان የፈለገው ግንባታ ይሁን፣ مرتفعا أو غير مرتفع፣ ከፍ ያለ ይሁን ከፍ ያላለ ይሁን፣ على شكل قبة أو مقام أو أي شكل من أشكال البناء፣ በቁባ መልክም ይሁን ብዙ የድሮ ቀብሮች በምናይበት አይነት ማለት ነው። በፈለገው አይነት ቢሆን በዛ አይነት መልኩ ቀብሮችን መገንባት አይፈቀድም ብለዋል። جاء في الموسوعة الفقهية ذهب المالكية والشافعية والحنابلة إلى كراهة البناء على القبر في الجملة لحديث جابر نهى رسول الله صلى الله عليه وسلم أن يجصص القبر وأن يبنى عليه. وفي البناء بناء قبة أو بيت أو غيرها. وقال الحنفية يحرم لو لزينة ويكره لو للإحكام بعد الدفن. ምን ይላሉ ሶስቱ ኢማሞች፣ ኢማም አልማሊክ፣ ኢማም ሻፊዒን እና ኢማም አሕመድ ምን ይላሉ? ቀብርን ከፍ አድርጎ መገንባት እጅግ በጣም የተጠላ ነው። ቤትም መስራት፣ በሆነ ነገርም መሸፈን፣ በላዩ ላይ ጥላ መስራት፣ የሆነ ነገር ማድረግ ሁሉ እጅግ የተጠላ ነው። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ቀብሮችን እንዳትጀስሷቸው፣ ጃሱስና የመሳሰሉትን እንደገና ምንም እንዳትገነቡባቸው ስላሉ፣ ሰዋ አልቢና ቀብ ከፍ ያለ ቁባም ይሁን እንደገና በቤት መልክም የተሰራም ይሁን የፈለገ ይሁን እንዳይሰራ ብለዋል። ነገር ግን አቡ ሐኒፋ ምን ብለዋል? ሐራም ነው ለማሳመር እንኳን ቢሆን ብለዋል ረሂመሁላህ። ስለዚህ መጠንቀቅ አለብን። طلاء القبر بالدهان أو الجص أو غير ذلك من أنواع الزينة። እንግዲህ ሌላው የተከለከለው ነገር ምንድን ነው? ቀበሮችን በቀለም መቀባት ወይ ደግሞ በጄሶ መስራት ሐራም ነው ብለዋል። في الموسوعة الفقهية واتفق الفقهاء على كراهة تجصيص القبر لما روى جابر رضي الله عنه تعالى عنه نهى رسول الله صلى الله عليه وسلم أن يجصص القبر وأن يقعد عليه وأن يبنى عليه። ነቢይ ሰለላሁ ዐለይሂ ወሰለም ከልክለዋል ቀብሮች ጄሶ እንዳይደረገባቸው፣ እንዳይቀመጡባቸውና በእሱ ላይ ምንም እንዳይገነባባቸው ከልክለዋል ብለዋል። እንደገና ደግሞ ሌላው ምንድን ነው የተከለከለው? إحاطة القبر بسور سوى سور المقبرة الذي يحميها من العبث والامتهان أو سياج لما فيه من شبه بالبناء المحرم على القبور. يقول الشيخ الألباني رحمه الله إحاطة القبر بهذه المقصورة على هذا الشكل المزخرف إنما هو نوع آخر من المنكر الذي يحمل الناس على معصية الله ورسوله صلى الله عليه وسلم وتعظيم صاحب القبر بما لا يجوز شرعا مما هو مشاهد معروف. انتهى تحذير الساجد. ሼኹ አልአልባኒ ረሕመቱላሂ ዐለይሂ ምን ይላሉ? ቀብሮችን የብቻ አንድ በአንድ ማለት ነው። ለምሳሌ እንደ ነሳራዎች፣ እንደ ክርስቲያኖች ቀብሮች ለብቻው እንደ አጥር አይነት ነገር መስራት፣ የፈለገው በሽቦም ይሁን በአጥርም ይሁን በግንብም ይሁን በብረትም ይሁን በፈለገው ነገር ብቻውን እንደዛ አይነት መክበብ አይፈቀድም ይላሉ ረሕመቱላሂ ዐለይሂ። ምክንያቱም ይሄ ነቢ ስ ሰለም ከከለከሉት መካከል ስለሚገባ ነው። ነገር ግን አጠቃላይ ሁሉም ቀብሮች ሁሉም አጠቃላይ ልክ አንድ ግም ለቤቶች እንደሚሰራው ለብዙ ቀብሮች በአንድ ላይ ሰዎች እንዳይረጋግጦች እንስሳዎች እንዳይገቡባቸውና እንዳያበላሿቸው ከሆነ ነው እንጂ ለብቻ ለብቻ እንደ ክርስቲያን ቀብሮች እያንዳንዱን ለብቻ ለብቻ ቀብር ማድረግ አይፈቀድም ይላሉ ረሕመቱላሂ አለይህ። ሌላው የተከለከለው አልኪታበቱ ዐለል ቁቡር፣ በቀብሮች ላይ መጻፍ፣ ወልመድሑ ወተና፣ እገሌ እኮ ነበረ፣ እንዲህ አይነት ጀግና ነበረ፣ ኡስታዝ ነበረ፣ ሼክ ነበረ፣ እገሌ ነበረ፣ ምን ሆኗ ብሎ መጻፉ ፈጽሞ አይፈቀድም። ወረሳኡ ያንን ሰው ማሞገስ፣ أو نحو ذلك مما يدخل في معنى النياحة على الميت፣ ምክንያቱም ይሄ በሙታን ላይ እንደ መጮህ እንደ ማልቀስና በመሳሰለው ውስጥ ስለሚገባ ይሄ ደግሞ ይሄንን ቀብር ከፍ ከፍ ማድረግና ወደ ጉሉው እንዳንገባ ስለሚያደርግ ነው ማለት ነው። ሌላው ገርሱል አሽጃሪ አለል ቁቡር፣ ይሄ እንግዲህ በተለይ ቀብር በጣምም ልንጠነቀቀው የሚገባ እጅግ አስፈላጊና ሰዎችን ልናስጠነቀቅ እኛም ለራሳችን ልንጠነቀቅ በብዛት የሚሰራበት ነገር ነው። ምንድነው እሱም? ገርሱል አሽጃሪ አለል ቁቡር፣ በቀብሮች ላይ ያበርዷቸዋል፣ ለጥላ ይሆናቸዋል፣ ወይ ደግሞ ለሌላ ነገር ወይ ለምልክት እየተባለ ቀብሮች ላይ እንጨት መትከል፣ ዛፍ መትከል፣ አበባ መትከል፣ አበባ ማስቀመጥ የመሳሰሉት ሀይ አይፈቀድም ይላሉ። ወዚራዓት ነባት አልአኽደር ዐለይህ፣ አረንጓዴ ተክሎችን በላዩ ላይ መትከል፣ ፈለይሰ ዛሊከ ሚን ዓዳት ልሙስሊሚነ ፊ ቁቡሪሂም፣ ይሄ ደግሞ የሙስሊሞች ባህሪና ባህል አይደለም። በል ሚን ዓዳት ነሳራ፣ ይሄ የክርስቲያኖች ባህል ነውና ወቀድ ሰበቀ በያኑ ዛሊከ፣ ከዚህ በፊት እንግዲህ የተገለጸ ስለሆነ እነዚህን ነገሮች በቀጥታ መተው ግድ ይለናል ማለት ነው። አላህ ሱብሓነሁ ወተዓላ ይጠብቀን። እንግዲህ ሌላው ጥያቄ ምን ይላል? ለጋብቻ ፎቶ መላላክ እንዴት ይታያል ይላል። ያ አላህ ያ አላህ ያ አላህ፣ ሴቶቻችንን ጠብቅልን ያ ከሪም። አዎ ይሄ እንግዲህ በጣም ፈተና የበዛበት ነገር ነው። ብዙ ወንድሞቻችን ብዙ እህቶቻችን እጅግ የተሳሳቱበት ጉዳይ ነው። አዎ ለጋብቻ ነው እየተባለ ለመተዋወቅ ነው ከጋብቻ በፊት እየተባለ ያወራሉ ያወራሉ ያወሩና ያወሩና ፎቶሽን ላኪልኝ ይመጣል፣ ፎቶህን ላክልኝ ይመጣል። በአይኔ ብቻ ልይህ ምን እንደምትመስልኝ ከዛ በኋላ delete አደርገዋለሁ ይባላል። ያ ሱብሓነላህ ያ አላህ፣ ምን አይነት ቅጥፈትና ውሸት ነው! ያንቺን ፎቶ ልከሽለት ከዛ በኋላ delete ሊያደርገው ወላሂ የማይመስል፣ ወላሂ የማይመስል ነው፣ ፈጽሞ የማይመስል። ምናልባት ባያገባሽ እንኳን delete አያደርገውም። አንቺን የሚያታልልበት፣ አንቺን የሚያስጨንቅበት፣ አንቺን የሚያስፈራራበት፣ እንደዚህ ካላደረግሽልኝ፣ እንዲህ ካልሆንሽልኝ ፎቶሽን ፌስቡክ ላይ ለቅሽልሻለሁ ይልሻል በኋላ ላይ። ከዚህ አልፎም ተርፎ በቪዲዮ እንትያይ ማለት ይመጣል። በኢሞ ደውይልኝና ልይሽ፣ በሜሴንጀር ልይሽ እና በመሳሰሉት ልይሽ ይመጣል። ከዛስ ከዛ በኋላ ያለው ሌላ ነገር ይመጣል። አዎ ዛሬ ነገ ጨዋታ፣ አንድ ጊዜ ሳሚኝ፣ አንድ ጊዜ ልሳምሽ፣ አንዲ አድርግኝ፣ እንዲህ ላድርግሽ፣ ሄዶ ሄዶ ልብስ እስከ ማስወለቅ ድረስ ይደርሳል። ሁላችሁም ታውቁታላችሁ። አዎ ከዛ በኋላ እንግዲህ record እያደረገ በቪዲዮ ከዛ በኋላ አንቺን የማስፈራሪያ፣ አንቺን የማስጨነቂያ፣ አንቺን ከዛ በኋላ ውጪልኝ፣ ምጪልኝ፣ እዚህ ጋር ሁኚ፣ በዚህ ገንዘብ ላኪ፣ እንደዛ ካላደረግሽ ይሄው እገደዳለሁ እንደዛ ለማድረግና ለማስፈራሪያ ይጠቀምበትና ሀብትሽን ይበዘብዘዋል፣ ክብርሽን ይነጥቅሻል፣ እድሜ ልክሽን የሳይኮሎጂ ችግር ውስጥ እንድትገቢ፣ ጤናሽን እንድታጪ፣ አዎ የአእምሮ በሽተኛ እንድትሆኝ ያደርግሻል። የአንድ ጊዜ ስህተት ያችን ፎቶ የመላክ ወይ ደግሞ ሰማዓ አንስተሽ ሞባይልሽን አንስተሽ አሎ ማነህ ማለትሽ ወይ ደግሞ chat ኡን hi የሚለውን በ hi ብትመልሺ ማነህ አንተ ማነህ አላቅህም፣ ወንድነህ ሴት፣ አዎ በዚህ አይነት ይጀመራል። ማነህ አንተ ማነሽ አንቺ? አረ እኔ ሌላ ነገር አይደለም ጥያቄ መጠየቅ ፈልጌ ነው። አይ እኔ ስለ ዲኔ መማር ፈልጌ ነው። አይ እኔ እኮ ኃጢአተኛ ነኝ፣ ከኃጢአት የሚመልሰኝን ወንድምና ጋሻ ፈላጊ ነኝ። ያ ውሸት፣ ያ ቅጥፈት፣ ወላሂ ውሸታቸውን ነው።
አዎ ከማኃጢአትና ከማዕስያ መመለስ የሚፈልግ አልሐምዱሊላህ መሻይኾቻችን ኡስታዞቻችን ምድርን ሞልተውታል። ለነሱ ደውሎ ኡስታዞቼ እንዴት አባቴ ልሁን፣ ከየትኛው ሐለቃ ትመድቡኛላችሁ፣ ከማን ጋር እንድማር ታዙኛላችሁ፣ ትመክሩኛላችሁ ብሎ ያነጋግራል እንጂ እች ምስኪኗን ሴት ቁጥሯን ፈልጎ ያገኛትን ወይ ደግሞ ድንገት ወይ ደግሞ ወላሂ ቁጥሮች ይሸጣል። እህቴ ላገኘሽው፣ አዎ ሀዲቃ ወጥተሽ፣ አዎ ሞል ሄደሽ ላገኘሻት ሴት ሁሉ ቁጥርሽን እንዳትሰጪ ትሸጠዋለች። ለወንዶች በገንዘብ ይሸጣል። በአሁኑ ሰዓት የስልክ ቁጥሮች በገንዘብ ነው የሚሸጡት። በአሁኑ ሰዓት ወላሂ በትክክል የደረስንባቸው ጉዳዮች ናቸው። በሄድሽበት ዛሬ ላገኘሻት ሴት ምኗን የማታውቂ ሴት ቁጥርሽን ፈጽሞ እንዳትሸጪ ሄዳ ትሸጠዋለችና። ሆን ብሎ ለዚህ ጉዳይ ወደ ሞሎች የሚሄዱ አሉ። በሞሎች ላይ የሚሰማሩ አሉ። በመናፈሻ ቦታዎች ላይ የሚሰማሩ አሉ። በሱቆች ላይ የሚንቀሳቀሱ ሆን ብሎ ስራዬ ይሄንን ስራዬ አድርገው የሚንቀሳቀሱ አሉ። እናም መጨረሻ ላይ አንቺ ምስኪኗ የእናትሽ ልጅ፣ የቤት ልጅ፣ የአባትሽ ልጅ፣ አንድም ቀን ሰውን ቀና ብለሽ ያላየሽው ምስኪኗ የነዚህ ሙጅሪሞች የሴራ ወጥመድ ውስጥ ተገቢና መጨረሻሽ ያላማረ ይሆናል። ጋብቻ ጋብቻ አታገኚ፣ ሰላም ሆነሽ ሰላም አትኖሪ፣ ጤናሽን ታጫለሽ፣ ትዳርም የለም፣ ሀብትሽም እድሜ ልክሽም በአረብ ቤት አዎን እየተዋረድሽ እየተሰደብሽ እንቅልፍሽን አተሽ አበሳሽን አይተሽ የሰበሰብሽውን 100 ብርና 1000 ሪያል ያ ሙጅሪም፣ ያ ባለጌ፣ ያ ወራዳ በሪያልና በ10 ብር ካርድ ላኪ እያለሽ፣ በዚህ አስቀምጪ፣ በዚህ account አስገቢ እያለሽ ቤተሰብሽን መርዳት ራሱ እስክታቆሚ ትደርሺና ምናልባት አንዳንድ እህቶች ህይወታቸውን እስኪያጠፉ ድረስ የደረሱም አሉ። ነስአሉላህ ሰላመተ ወልዓፊያ፣ አላህ ነጃ ይበለን። ስለዚህ ፎቶ በምንም አይነት ተአምር ወላሂ በምንም አይነት ተአምር ሸሪዓውም አልፈቀደልሽም፣ ሸሪዓውም አልፈቀደልሽም። አንድ ሁለተኛ ባህልሽም አይፈቅድልሽም። እኛ አልሐምዱሊላህ ሀበሾች ኢትዮጵያኖች አልሐምዱሊላህ ምርጥ ባህል አለን። በተለይ እኛ ሙስሊሞች አልሐምዱሊላህ የሌሎችም የፈረንጆችን ባህል ወራሾች አይደለንም። እኛ የራሳችን የሆነ በባህላችን በተፈጥሯችን ምርጥ ባህሎች አሉን። ሴት ልጅ ከወንድ ርቃ ነው የምትኖረው በባህሏ። ከወንድ ጋር አታወራም፣ ከወንድ ጋር አታወጋም ኒካህ እስኪደረስ ድረስ፣ ኒካህ ላይ እስኪደረስና በአባቷ ወይ ደግሞ ወልይ አምሯ ኒካህ እስኪያስርላት ድረስ። ታዲያ ጓደኛዬ ነው ማለት እኮ መጥቷል አሁን። ነስአሉላህ ሰላመተ ወልዓፊያ፣ አላህ ነጃ ይበለን። ስለዚህ እህቴ ተጠንቀቂ፣ ፎቶሽን ለማንም እንዳትልኪ። ወላሂ 50 ጊዜ 100 ጊዜ ጸጉሩን እየነጨ አበድኩ እያለ ቢልሽ ውሸቱን ነው፣ ውሸቱን ነው። ሊያገባሽ አይደለም፣ መጫወቻ ሊያደርግሽ ነው። ዛሬ አንቺ ትልኪለታለሽ፣ ከወሰደው በኋላ መልሶ እንደማያምንሽ እርግጠኛ ሁኚ። እኔ አፌ ሞልቼ ነው የምናገረው፣ እርግጠኛ ሁኚ። ለምንድን ነው? ምክንያቱም አንቺ መጫወቻ ነው የሚያደርግሽ። አዎ አሻንጉሊት ነው የሚያደርግሽ፣ እንደፈለገው የሚያገላብጥሽ የሚጫወትብሽ። ስለዚህ ጠንቀቅ እንበል፣ ጠንቀቅ እንበል እህቶቼ፣ ጠንቀቅ እንበል ልጆቼ። አትላኪ ፎቶሽን ለማንም። ሙጅሪሞች ናቸው፣ ሙጅሪሞች ናቸው፣ ወንበዴዎች ናቸው። ጫካ አልገቡም እንጂ። አዎ ተጠንቀቂ። ኒካህ የፈለገ አንቺን እንዳያነጋግርሽ አባትሽን ያነጋግር። ኒካህ የፈለገ በጓሮ በር አይደለም የሚመጣው። ኒካህ የፈለገ በፊት በር መጥቶ በር ነው የሚያንኳኳው። የማንም በር? የወልይ አምርሽን በር ያንኳኳና ይጠይቃቸዋል። ልጃችሁን ዳሩኝ ይላቸዋል። አንተ ማነህ ብለው ይጠይቁታል። ከዛ በኋላ ያጠኑታል። ላንቺ የሚገባ፣ ላንቺ የሚመጣጠን፣ ላንቺ ለዱንያሽና ለአኺራሽ የሚሆን ከሆነ ከተገኘ ይድሩሻል። የማይሆን ከሆነ የቤተሰቦችሽን፣ የወላጆችሽን፣ የወልይ አምርሽን ምክር ስሚ። አዎ አዎ፣ በዚያ በጣፋጭ ምላሱ አታሎ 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 ወጥመድ ውስጥ ካስገባሽና የሰይጣንን ውዴታ እንድትወጂው ካደረገሽ በኋላ መጫወቻ ያደርግሻል። በጣት ውስጥ እንዳለ ቀለበት ያደርግሻል። ከፈለገ ያውልቆ የሚያስቀምጠው፣ ከፈለገ የሚለብሰው፣ ከፈለገ የሚሸጠው ያደርግሻል። ስንት ሴቶች ተሸጠዋል። ስንት ሴቶች ራሱ ተጫውቶባት ካበቃ በኋላ ለሌላ ያሳለፋት ስንት ሴት አለች። እስከ ዛሬ ድረስ በምርኮ እስር ስር ያለች ሴት አለች። እስከ ዛሬ ድረስ የት እንደገባች የማትታወቅ ስንት ምስኪን አለች። በተለይ ደግሞ የቲም ከሆነች፣ በተለይ ደግሞ ከደሃ ቤተሰብ ከሆነች፣ በተለይ ደግሞ ቤተሰቧ የገጠር ሰዎች ከሆኑ፣ ቤተሰቦቿ ዘመዶቿ ጠንካሮች፣ የሰው ጠንካራ ማለቴ ነው በባህል እንደሚባለው ካልሆኑ መግቢያ አገኘብሽ። ተጠንቀቂ እናቴ፣ የፈለግሽን ሁኚ። ማምለጫው ሊከብድሽ ይችላል በኋላ ላይ። ስለዚህ ፈጽሞ ፍቅር በትዳር፣ ፍቅር በትዳር ጥላ ስር፣ ፍቅር በትዳር ጎጆ ውስጥ፣ ፍቅር በትዳር ግቢ ውስጥ ብቻና ብቻ ነው። እና ተጠንቀቂ እህቴ፣ ፎቶሽን የፈለገ ነገር ቢመጣ ለማንም እንዳትልኪ። ሲጀመር ፎቶሽን ተነስተሽ ሞባይልሽ ውስጥ እንዳይቀር። አዎ ሌሎቹ አረመኔዎች ሞባይልሽ ሲበላሽ ሄደሽ ልታሰሪው ስትሄጂ ያወጡታል፣ ይወስዱታል። ከዛ ከነ ቁጥርሽ ከዛ በኋላ ይሸጡታል። ጠንቀቅ ነው፣ ጠንቀቅ ነው፣ ጠንቀቅ ነው። ስለዚህ በዚህ ጉዳይ ዙሪያ ይሄንን ብለናል። ይሄው ይበቃል ኢንሻአላህ። አላህ ስብሓነሁ ወተዓላ በረካ ያለውና ለሁሉም ሰው ጠቃሚ ያድርገው ያ አላህ። ሌላው ጥያቄ አንዲት ሴት ባሏን ፍታኝ ብትለውና ማህሩን መልሳለት ቢፈታት ረጃዕቱ ማለት ይችላል? እንግዲህ ይሄ አልሐምዱሊላህ ዑለማዎች ምርጥ በያን የሰጡበት ጥያቄ ነው። አንዲት ሴት በተለያየ ሁኔታ ከባሏ ጋር እየኖረች ያለ መስማማት ሊኖር ይችላል። አላህ ስብሓነሁ ወተዓላ ለዚህ ሁሉ በደረጃ በደረጃ ለወንዶች መፍትሄ ሰጥቷቸዋል። አላህ ስብሓነሁ ወተዓላ ከነሱ ከምርጥ ባሎች ያደርገን። ነቢይ ሰለላሁ ዐለይሂ ወሰለም ኸይሩኩም ኸይሩኩም ሊአህሊሂ ወአነ ኸይሩኩም ሊአህሊ ነው ያሉት ሰለዋቱ ረቢ ወሰላሙሁ ዐለይህ። አዎ እንግዲህ ነቢይ ሰለላሁ ዐለይሂ ወሰለም ትዳር ውስጥ እያለ ሰው ምን ማድረግ እንዳለበት አስተምረውናል፣ በተግባርም አሳይተውናል። ከቤተሰብ ከሚስቶቻችን ጋር በስርዓቱ መኖር አለብን። ልናከብራት ይገባል፣ ልንወዳት ይገባል፣ ልንታዘዛት ይገባል፣ ቤት ውስጥ ልናግዛት ይገባል፣ ልንስማት ይገባል፣ ቤተሰቧን ልናከብርላት ይገባል። እሷን የሚገባትን ክብር ሙሉ ለሙሉ ልንሰጣት ይገባል። ብትቆጣ ሰብር ማድረግ ይገባል። ምክንያቱም ቤት ውስጥ ሆና ሁሉም ችግሬን የተሸከማ የምትኖረው እሷ ነች። እንደገና ደግሞ ጉዳይ ቢኖራትና የምችለው ብሆን ሊያደርግላት ይገባል። በዚህ አይነትና በመሳሰሉት ነገር ሚስቶቻችንን ልንንከባከባቸው ይገባል። ሆኖም አልፎ ተርፎ አሁንም ካልተሳካ፣ የትዳር ህይወት ካልተሳካ አላህ ስብሓንሁ ወተዓላ ምን ይላል? ወንዶችን የተለያዩ መፍትሄዎች ከሰጣቸው በኋላ መጨረሻ ይሄ ሁሉ ካልተቻለ ምን ይላል? فابعثوا حكما من أهله وحكما من أهلها إن يريدا إصلاحا يوفق الله بينهما ይላል አላህ ስብሓንሁ ወተዓላ። በቤተሰብ ደረጃ በራሳቸው በባልና በሚስት መፈታት ተሞክሮ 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 ካልተቻለ ከዛ በኋላ መጨረሻ ላይ ወደ ቤተሰብ የምትተላለፊው ያን ጊዜ ነው። አንተም ወደ ቤተሰብ የምታልፈው ያን ጊዜ ነው፣ በራሳችሁ መፍታት ካልቻላችሁ። ያም እንዴት ይሆናል? ከሷ ወገን ሽማግሌ፣ ከአንተ ወገን ሽማግሌ፣ ከዛ በኋላ ተቀምጠው ጉዳያችሁን በስርዓቱ አላህን ፈርተው የሚያዩላችሁ። አላህን ስብሓነሁ ወተዓላ ከፈራችሁ መፍትሄ ታገኛላችሁ፣ ካልሆነም ወደሚቀጥለው ይተላለፋሉ ማለት ነው። እሺ እንግዲህ ይሄ ሁሉ ካልተቻለና ባል አልፈታም ቢልና አንዲት ሴት ራሷን ብትሰዋ ማህሯን ብትሰዋና ብትፈታ እንዴት ነው የሚለው ነው ጥያቄው። ምን ይላሉ? أولا الطلاق الذي يكون مقابل مال أو التنازل عن مهر هو خلع ولو تم بلفظ الطلاق على الأرجح وقد سبق بيان ذلك. قال شيخ الإسلام ابن تيمية ምን ይላሉ? ጠላቅ አንድ ሴት ባሏን ብትፋታው በምን እሷ ፍቺ ጠይቃ በምን ማህሯን እሱ ጋር ያለውን ማህር ትታለት ወይ ደግሞ ሌላ ገንዘብ ከፍላው መለያየት ጠላቅ ቢያደርጋት ሁሉም በኹልዕ ነው የሚታየው ይላሉ ዑለማዎች። قال شيخ الإسلام ابن تيمية፣ እብን ተይሚያ ምን ብለዋል? فالطلاق المطلق في كتاب الله يتناول الطلاق الذي يوقعه الزوج بغير عوض فتثبت له فيه الرجعة، وما كان بعوض فلا رجعة له فيه. لا إله إلا الله. وما كان بعوض فلا رجعة له فيه، وليس من الطلاق المطلق، وإنما هو فداء تفتدي به المرأة نفسها من زوجها كما تفتدي الأسيرة نفسها من أسرها. وهذا الفداء ليس من الطلاق الثلاث، سواء وقع بلفظ الخلع أو الفسخ أو الفداء أو السراح أو الفراق أو الطلاق أو الإبانة أو غير ذلك من الألفاظ. انتهى من مجموع الفتاوى المجلد 32 وصفحة 306. ምን ይላሉ ሼኹል ኢስላም رحمة الله عليه رحمة واسعة? አንድ ጠላቅ ቢከሰት፣ ምናልባት ይሄ ጠላቅ ደግሞ በባል በኩል የመጣ ከሆነ፣ ልብ በሉ፣ አሁን እዚህ ጋር ሁሌ የምትጠይቁት ጥያቄ ነውና ልብ ብላችሁ ስሙኝ፣ ልብ ብላችሁ አዳምጡኝ። ጆሮአችሁና ቀልባችሁ ወደዚህ ይሁን። በደንብ ልንረዳው ይገባል። ከዛሬ በኋላ ይሄን ጥያቄ እንዳንጠይቅ ይሆናል። ልብ በሉ፣ ልብ በሉ፣ ልብ በሉ። ምን ይላሉ ሼኹል ኢስላም ኢብን ተይሚያ? አንድ ባል ሚስቱን ከራሱ ተነስቶ በጠላቅ ፍቺ ቢፈታት ይሄ ጠላቅ ነው። ረጅዓ ከዛ በፊት ሁለት ጠላቅ ከሌለው ሊያስመልሳት ይችላል ይላሉ። አሁን ልብ በሉ፣ ይሄንን ጠላቅ ያደረገው ማን ነው? ባል። ባል ነው ጠላቅ ያደረገው። ነገር ግን ይላሉ وما كان بعوض وما كان بعوض فلا رجعة له فيه، وما كان بعوض فلا رجعة له فيه። ነገር ግን በተወሰነ ገንዘብ ተቀብሎ፣ የተወሰነ ገንዘብ ወስዶ ቢለያያት وليس من الطلاق المطلق፣ ይሄ ደግሞ ከልቁ ጠላቅ አይደለም። وإنما هو فداء تفتدي به المرأة نفسها من زوجها። ነገር ግን ይሄ ሴት ልጅ ከባሏ ራሷን የምትገላግልበት መንገድ ነው ይላል። ይሄም ማለት ምን ማለት ነው? አንቺ ከባልሽ ጋር ተጣላሽ፣ ያለ መግባባት ተፈጠረ፣ በዚህም በዚያም ተባለ፣ ጠላቅ አርገኝ አላደርግም፣ ምን ምን ምን። ከዛ በኋላ አንቺ የተወሰነ ገንዘብ ሰጠሽው፣ ወይ ደግሞ አንተ ጋር የቀረው ማህሬ ይቅርልህና ፍታኝ አልሽውና የወይ ገንዘብ ሰጠሽው፣ ፈታሽ። አሁን ልብ በሉ፣ ጆሮና ቀልባችሁ ወደ እኔ መልሱ። አሁንም ይሄ ሁለተኛው አይነት ነው። በዚህን ጊዜ አንቺ ገንዘብ ከፍለሽ ወይ ማህሩን ትተሽለት ይሁን፣ ወይ አንቺ ጋር አንቺን የሰጠሽን ማህርሽን መልሰሽለት ይሁን፣ ወይ ሌላ ገንዘብ ሰተሽው ይሁን፣ ወይ ገንዘብ ሰተሽው ይሁን ቢፈታሽ ይሄ ከተራው ጠላቅ አይቆጠርም ይላሉ رحمة الله عليه። وإنما هو فداء تفتدي به المرأة نفسها من زوجها። ይሄ ሴት ልጅ ባሏን ራሷን ከባሏ የምትገላገልበት መገላገያ ነው ይላሉ። كما تفتدي الأسيرة نفسها من أسرها። አንዲት ሴት ምርኮኛ ብትሆንና ከምርኮዋ ልትወጣ የምትከፍለውና የምትገላገልበት አይነት ነው ይላሉ። وهذا الفداء ليس من الطلاق الثلاث። ይሄ ደግሞ እሷ በዚህ አይነት መልኩ ከባሏ ብትገላገል ከሶስቱም ጠላቆች በአንዱም አይቆጠርም። አንደኛም ጠላቅ አይባልም፣ ሁለተኛውም አይባልም፣ ሶስተኛውም፣ ከሶስቱም በአንዱም ውስጥ አይቆጠርም፣ በጠላቅ አይታይም ማለት ነው። ያ ረቢ በሉ ሞባይሌ እንዳይጠፋ። እሺ፣ እንግዲህ ከአንዱም ጠላቅ አይቆጠርም ነው ያሉት። سواء وقع بلفظ خلع أو فسخ أو فداء أو سراح። ምን ይላሉ ሼኹል ኢስላም رحمة الله عليه? ምናልባት እሱ የተናገረው እሷን ሲፈታት ገንዘቡን ከወሰደ በኋላ ወይ ደግሞ የተወችለትን ትታለት ካበቃች በኋላ ከፈለገ በጠላቅ ይበላት። ጠላቅ ቢል፣ ለምሳሌ ኹልዕ ነው ቢል፣ ለምሳሌ ፈስኽ ነው ቢል፣ ለምሳሌ ፊዳ ነው ቢል፣ ለምሳሌ ሰራህ ነው ቢል፣ ለምሳሌ ተለይቼሻለሁ፣ ተለያይተናል ቢል፣ ወይ ደግሞ ጠላቅ አድርጌሻለሁ ቢል፣ ወይ ደግሞ ከኔ ውጭ ሆነሻል ቢል፣ ወይ ደግሞ በተለያዩ ቃላት ቢል ይሄ ከጠላቅ አይቆጠርም ብለዋል في مجموع الفتاوى رحمة الله عليه። ስለዚህ አሁን ልብ በሉ፣ ስለዚህ ልብ በሉልኝ፣ አሁንም ደግሜዋለሁ ደግሜዋለሁ፣ ልብ በሉ። በዚህ አይነት የመጣ ጠላቅ በጠላቅ አይቆጠርም። ገንዘብሽን ከፍለሽ ከተለያየሽው በጠላቅ አይቆጠርም። ሆኖም ታዲያ ይሄ ሰውዬ ገንዘብሽን ከወሰደና ካበቃ በኋላ ወይ ደግሞ ማህሩን ካስመለሰ በኋላ አለቀልሽ፣ እኔ እኮ አስመልሼሻለሁ ረጅዓ ብያለሁ ቢልሽስ እንዴት ታደርጊያለሽ? ይሄ ረጅዓ ትክክል ነው ወይስ ትክክል አይደለም የሚለውን እንመልከት። እሺ፣ ወታንየን ምን ይላሉ ሼኹል ኢስላም? ወዐላ ዛሊከ የኩኑ ማ ሐሰለ ሚን ሃዛ ዘውጅ ኹልዐን። በዚህ አይነት ሁኔታ የተለያት ከሆነ ኹልዕ ይባላል። ላ ጠላቀን፣ ጠላቅ አይባልም። ወየኩኑ ኒካሁ መፍሱኸን በይነሁማ። በዚህ አይነት ከሆነ ይሄ ጠላቅ አይደለም፣ ፍች አይደለም፣ ኹልዕ ይባላል። በመካከላቸው በቀጥታ ኒካሃቸው ይፈርሳል፣ ወዲያው ይፈርሳል ማለት ነው። ታዲያ ማስመለስ ይችላል ወይስ አይችልም? ረጅዓቱ ማለት ይችላል፣ አስመልሼሻለሁ ማለት ይችላል ወይስ አይችልም? ምን ይላሉ? አልኹልዑ ዩዕተበሩ ፈስኸን፣ ኹልዑ እንደ ፈስኽ ነው የሚቆጠረው። ላ ጠላቀን፣ በጠላቅ አይታይም። ፈላ ዩሕሰቡ ሚን ዐደድ ጠላቅ፣ ከሶስቱ ጠላቆች ውስጥም በአንዱም አይቆጠሩም። ወለይሰ ሊዘውጅ ኢርጃዒ ዘውጀተሁ ዱነ ሪዳሃ። አላሁ አክበር። እንግዲህ እንደዛ አጭበርባሪ ወንዶች አለቀላቸው። ከዚህ አይነት ሁኔታ የመጣ ጠላቅ ያ ወንድ ያቺ ሴት ሳትፈልግ በፍጹም ሊያስመልሳት አይችልም። ከፈለጋችሁ 100,000 መስመር በታች አስምሩበት። ምን ይላሉ ሼኹል ኢስላም? ያ ጠላቅ በጠላቅ አይቆጠርም፣ በፈስኽ ነው የሚታየው፣ ኹልዕ ነውና። ከዛ በኋላ ለምሳሌ ተራው ጠላቅ ቢሆን፣ ለምሳሌ አንደኛው ጠላቅ ቢሆን፣ ለምሳሌ ሁለተኛው ጠላቅ ቢሆን፣ ጠላቅ ካደረገ በኋላ አንዲት ሴትን ባሏ 3 የወር አበባ እስክትጨርስ ድረስ የማስመለስ መብት አለው። የእሷ መብት እዚህ ጋር አይታይም። የእሷ ፍላጎት እዚህ ጋር አይታይም። በፈለገው ጊዜ ሶስቱን የወር አበባ ጨርሳ እስካልታጠበች ድረስ ረጃዕቱ ቢል ይሆናል። በአንደኛውና በሁለተኛው ጠላቅ፣ በሶስተኛው አይሆንም። በአንደኛውና በሁለተኛው ጠላቅ ረጃዕቱ ማለት ይችላል። ከፈለገ ደግሞ አብረው አንድ ቤት ውስጥ ያሉ ካለ በንያው በአፉ እንኳን ባይናገር የግብረ ስጋ ግንኙነት ካደረጉ ሚስቱ ሆናለች፣ ተመልሳለች፣ ጠላቁ አብቅቶለታል። ነገር ግን አሁን እየተናገርን ያለው ፈስኽ ከሆነ ገንዘቧን ከፍላ ማህሯን ከፍላ የተለየችው ጠላቅ ያደረጋት ከሆነ ይሄን ሁሉ ማድረግ አይፈቀድለትም፣ ማስመለስ አይችልም። እና ታዲያ እንዴት ነው የሚሆነው? فإن تراضيا على الرجعة فلا بد من عقد جديد بمهر جديد يتفقان عليه። ታዲያ እንግዲህ ይሄ ሰውዬ ተለያት፣ ሀብቷ ገንዘቡ መለሰችለት ወይ ደግሞ ሌላ ጨምራ ከፍላው ተለየችው፣ ጠላቅ አደረጋት፣ ረጅዓ ማድረግ አይችልም አል። ታዲያ እንዴት ነው መመላለስ ቢፈልጉ? ከዛ በኋላ ሁለቱም ተሰማቸው፣ ያለፈ አለፈ። እንደገና ኒካሁን ወይ ደግሞ ትዳራቸውን መቀጠል ፈለጉ። ታዲያ እንዴት ነው የሚያደርጉት ካላቸው በአዲስ መህር በአዲስ ኒካህ ወልይ አምሯ ኒካህ አድርጓት ኒካህ ፈቅዶላት እሱ ኒካህ ካደረገላት በኋላ እንደገና ልክ ከዜሮ እንደሚጋቡ ሁሉ እንደገና በአዲስ መህር በአዲስ ኒካህ እንደገና ይጋባሉ ማለት ነው። ፈስኽ ከሆነ ኹልዕ ከሆነ ማለት ነው። ባረከላሁ ፊኩም። ኢንሻአላህ ግልጽና ግልጽ ይመስለኛል። ሌላው ጥያቄ አንዲት ሴት ወይ ደግሞ አንድ ወንድ በሰላት ላይ እያለ ተስቢሕ ሱብሓነ ረቢየል አዕላ የሚለውን ወይ ደግሞ ሱብሓነ ረቢየል ዐዚም የሚለውን ከሶስት ጊዜ በላይ ማለት ይፈቀዳል ወይ የሚል ነው ጥያቄ። አዎን፣ በሰላት ውስጥ አንድ ሰው ለብቻው የሚሰግድ ከሆነ ወይ አንዲት ሴት ቤቷ ውስጥ ለብቻዋ የምትሰግድ ከሆነ ኢማም ካልሆነ ማለት ነው፣ የፈለገውን ያህል ሰላቱን አርዝሞ መስገድ ይችላል። እንደውም የተወደደ ስራ ነው፣ ምርጥ ስራ ነው። ነገር ግን ጀማዓ ኢማም ሆኖ የሚያሰግድ ሰው ከሆነ የጀማዓውን ችግር ሊጠብቅ ይገባዋል። ሰላቱን በጣም ማርዘም የለበትም። እንደገና ደግሞ ሰላቱንም ሩክኑን እስኪያበላሽ ድረስ፣ ጡማኒናውን ማለት ነው፣ እስኪያበላሽ ድረስ ማሳጠር የለበትም። እናም ይፈቀዳል፣ ችግር የለውም። አንዲት ሰው ሴት ወይ ደግሞ አንድ ወንድ በሰላት ውስጥ ተስቢሕ የፈለገውን ቢያደርግ ኢማም እስካልሆነ ድረስ ማርዘሙ መብት አለው ማለት ነው። እሺ፣ የሚቀጥለው ጥያቄ እጅን በደረት ላይ ማድረግ የወንድና የሴት ይለያያል ወይ ይላል። በሰላት ውስጥ ሴቶችና ወንዶች ሸሪዓው ያስቀመጠው ሁሉንም በአንድ አይነት ነው። ይህን ጥያቄ ሼኽ ኢብኑ ባዝ ረሕመቱላሂ ዐለይህ አልኢማም አዛሂድ አልዓብድ አልፈቂህ አልሙሐዲስ አልዓላማ ረሒመሁላህ ረሕመተን ዋሲዓ እሳቸው ተጠይቀው ምን ይላሉ? المرأة كالرجل السنة أن تضع على صدرها፣ ሴት ልጅ እጇን በደረቷ ላይ ነው የምታደርገው፣ ወይ በዚህ መልክ ወይ በዚህ መልክ ወይ በዚህ መልክ በደረት ላይ ነው የሚደረገው እጅ ለወንድም ለሴትም እኩል፣ ለወንድም ለሴትም በአንድ አይነት። كما جاء في السنة በሱና ውስጥ እንደመጣው እንደተዘገበው፣ لأن الأصل أن الرجال والنساء سواء في الصلاة إلا ما خصه الدليل። ሴትና ወንዶች በሰላት ውስጥ አንድ አይነት ናቸው። ምናልባት ደሊል ለብቻ ያደረገው የሴቶችን ለብቻ ያወጣው ከሌለ በስተቀር። فهي تعمل كما يعمل الرجل في صلاتها፣ ሴት ልጅ ወንድ ልጅ እንደሚያደርገው ሁሉ በሰላቷ ውስጥ ታደርጋለች። تكبر وتقرأ الاستفتاح وتقرأ الفاتحة وما تيسر معها። تكبر تكبيرة الإحرام ታደርጋለች። حذو الأذنين በጆሮ ትይዩ ወይ ደግሞ በትከሻ ትይዩ ታደርግና እጇን ታነሳና الله أكبر ትላለች። ከዛ እጆቿን ደረቷ ላይ ታደርጋለች ልክ እንደ ወንድ ሁሉ። ከዛ ፋቲሃን ትቀራለች እንደ ወንድ ሁሉ። ከዛ የቻለችውን ሱራ ትቀራለች እንደ ወንድ ሁሉ። تركع وتطمئن ترفع وتعتدل وتطمئن። በሰላቷ ውስጥ ሩኩዕ እንደገና በሩኩዕ ውስጥ ጡማኒና ታደርጋለች። ከሩኩዕ ቀና ትላለች፣ እንደገና ቀጥ ብላ ትቆማለች። ከዛ ጡማኒና አርጋ ቀጥ ታደርጋለች። وتضع يدها وقت القيام على صدرها። ከዛ ከሩኩዕ ቀና በኋላ ካለች በኋላ سمع الله لمن حمده ربنا ولك الحمد ካለች በኋላ እንደገና እጇም ወደ ቦታው ትመልሳለች ደረቷ ላይ ልክ እንደ ወንድ ሁሉ። قبل الركوع وبعده ሩኩዕ ከማድረጓ በፊትም ከሩኩዕ በኋላም كالرجال سواء ልክ እንደ ወንድ ሁሉ ብለዋል። ስለዚህ የወንድና የሴቶች እጅ አደራረግ እጅ አቀማመጥ በደረት ላይ ሁሉም አንድ አይነት ነው ማለት ነው። አላህ ስብሓንሁ ወተዓላ ይወፍቀንና እንግዲህ ሌላ አርዕስት ነበረ፣ ሌላ ጥያቄ ነበረ። ጊዜው በጣም ስለሄደ ባትሪም 3 ላይ ደርሷል ስለሚያልቅ በጣም ምርጥ የሆነ አርዕስት ነው። ሺዓና ሱናዎች ሰላታቸው ምንድን ነው ልዩነቱ? እኛስ ደግሞ በሺዓና በሙስሊሞች መካከል ያለን ልዩነት ምንድን ነው? እነሱ እንደኛው ሁሉ ሙስሊሞች ናቸው ወይንስ እንዴት ነው የሚታዩት? በተለይ በባህሬን፣ በተለይ ደግሞ በኢማራት እንዲሁም በተለያዩ ሀገሮች ውስጥ ከነሱ ጋር አብዝታችሁ የምትኖሩ እህትና ወንድሞች ጥንቃቄ ያስፈልጋችኋል። ባረከላሁ ፊኩም። ከዚህ በፊት በሰፊው ተናግረንበታል ይህን ጉዳይ። ሰላታችሁን እንደነሱ ዙህርና አስርን አንድ ላይ እንዳሰግዱ፣ ዙህርን በጊዜው፣ አስርን በጊዜው፣ መግሪብንም በጊዜው፣ እሻም በጊዜ ትሰግዳላችሁ። እነሱ አንድ ላይ እያጣመሩ ነው የሚሰግዱት። እንደገና ውዱአቸው ከኛ ውዱ ጋር አይመሳሰልም። ቂብላቸው ከኛ ቂብላ ጋር ፈጽሞ አይመሳሰልም። ከቂብላ ይዛነፋሉ እንደ አይሁዶች። እንደገና ደግሞ በተለያዩ ነገሮች ከሙስሊሞች ይለያያሉ። እንደገና ሙስሊሞችን የመግደል ሙስሊሞችን ደማቸው መግደል ይፈቀዳል ይላሉ። እኛም ሙስሊሞች አድርገው አይቆጥሩንም እንደ አይሁዶች ሁሉ። እንደገና ጠላቅ እነሱ ጋር ሶስት አይደለም። እንደገና ቁርአንን ትክክል ነው አይደለም፣ የተወሰነ ስህተት አለበት ይላሉ። ብዙ ችግሮች አለው። ኢንሻአላህ አላህ ካለ እንዴት ሰሓባን እንደሚጠሉ፣ እንዴት ጅብሪልን ራሱን አሩሑል አሚን አላህ ያለውን ያን ክብር ያለውን ትልቁን መላኢካ በጣም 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 ይጠሉታል። ይህንና መሰል ነገሮችን አላህ ካለ በሌላ ፕሮግራም እንመለከተዋለን። አላህ ስብሓነሁ ወተዓላ በያላችሁበት በኸይር ውስጥ ያቆያችሁ። ጀዛኩሙላህ ኸይር ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄዎች ያላችሁ በዚህ አጋጣሚ ጥያቄ ያለው ካለ በዋትሳፕ ብቻ፣ በቀጥታ አንቀበልም ጥያቄ፣ ምክንያቱም ጊዜው አይበቃም።
ሁለተኛ ነገር ደግሞ ጥያቄዎችን ዘርዘር አድርገን መናገር እንፈልጋለን፣ ለሁላችንም ግልጽ እንዲሆንልን፣ ለዛሬም እንዲሆነን አላህ ካለ ለነገም እንዲሆነን። ሁለተኛ ደግሞ ከራሳችን ሳይሆን ጥያቄውን መልሰው ከዑለማዎች ንግግር እያመሳሰልን ማስረጃዎችን እያቀረብን ከቁርአንና ከሱና ከሰሓባ አባባል ከሰለፎቻችን አባባል እያተያየን ስለምንነጋገር በዚሁ አይነት ነው بإذن الله عز وجل። ነገር ግን በዋትሳፕ የመጣችሁ በድምፅ መላክ ትችላላችሁ። ድምፁን ተራው በደረሰ ቁጥር ቶሎ አትቻኮሉ። ዛሬ ኡስታዝ አልመለስክልኝም አትሰማም ወይ? አንዳንዶቻችሁ ወሰን ታልፋላችሁ። ንግግራችሁ ደስ አይልም። ጠይቄህ ነበረ ለምን አትመልስም? እኔ ካለ ጊዜ አኳያ የምችለውን መልሳለሁ፣ የማልችለውን ጊዜውን ጠብቆ ይመለሳል። የማላውቀውን አላውቀውም ነው የምለው። ስለዚህ በዋትሳፕ አስቀምጦ ጥያቄያችሁን፣ በኢሞ መልስ አልመልስም። እንደገና ደግሞ በዋትሳፕ በ record ከተቻለ በ record፣ ከዛ በኋላ መልሱ በ record ይመለስላችኋል። እንደ ጊዜው አኳያ። جزاكم الله خير وبارك الله فيكم። አላህ እንደገና በኸይር በደስታ በሰላም ያገናኘን። በዚህ ፕሮግራም መጀመሪያ ላይ ዱዓ ያደረግነውን ዱዓ አላህ ይቀበለን፣ አላህ ይቀበለን። ያንን ዱዓ አላህ ይስማልን፣ አላህ ይስማልን፣ አላህ ይስማልን፣ አላህ ይስማልን። እሺ እንግዲህ አላህ ስብሓነሁ ወተዓላ ይጠብቃችሁ። አላህ በኸይር ውስጥ ያቆያችሁ። ሁሌም ዱዓ ላይ እንበራታ። الدعاء هو العبادة ብለዋል ነቢይ صلى الله عليه وسلم። ዱዓ ኢባዳ ነው። ዱዓ مخ العبادة ይላል፣ በሌላ አንኳር ነው ይላሉ የኢባዳ። እና ሰላት ራሱ እኮ ግማሹ አላህን ማወደስ ነው፣ ግማሹ ዱዓ ነው። ስለዚህ በዱዓ ላይ እንበራታ፣ በዱዓ ላይ በጣም እንበራታ። ዱዓ ስራችን፣ ተግባራችን፣ ደይደናችን መሆን አለበት። አላህ ስብሓንሁ ወተዓላ ወደሱ ሁሌ የሚጣሩትን፣ ወደሱ ሁሌ የሚጮሁትን፣ እሱን ሁሌም ሌሊትና ቀን የሚለምኑትን በጣም ይወዳቸዋል። አላህ ስብሓንሁ ወተዓላ እሱን የሚጠይቁትን ይወዳቸዋል፣ የማይጠይቁትን አይወዳቸውም። የሰው ልጅ እሱን የሚጠይቀውን ይጠላዋል፣ እሱን የማይጠይቀውን ነው የሚወደው። አላህ ግን በዚህ ተቃራኒ ነው። ወሊላሂ ልመሰሉ ልአዕላ ጀለ ፊ ዑላህ። ስለዚህ አላህን ሁሌ መለመን ለራሳችን፣ ለቤተሰባችን፣ ለማህበረሰባችን፣ ለህዝባችን፣ ለኡማው በአጠቃላይ ለሰው ልጅ ሁሉ ኸይርን እንመኛለን። በኸይር ላይ አላህ የሚበረቱ ያድርገን። ጀዛኩሙላህ ኸይር። በዚህ አይነት ሁኔታ እንግዲህ ዱዓችሁ ላይ ተበራቱ። ለእኔም በዱዓ አትርሱኝ፣ ለራሳችሁም ዱዓ አድርጉ። ኡማውን፣ ቤተሰቦቻችሁን፣ በህይወት ያሉትንም ያለፉትንም እንዳረሳ እናት አባቶቻችንን ብር ይሆነናል። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።